ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ተምሮ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 5 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘመቻ እድሪስ የወሎ ተጋድሎ፣ የማህበሩ ጥሪ፣ የደጋዳሞቱ ማስጠንቀቂያ፣ የባለሀብቱ ግድያ፣ የቡግናው ረሃብ፣ ግድቡና ትራምፕ፣ አሰብና የጦርነቱ እቅድ፣ ሶሪያና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በወሎ በዘመቻ ሰይድ አለምዬ ከፍተኛ ድል ማስመዝገቡን ገለጸ። በጠላት ላይ የተቀናጀ ወታደራዊ ጥቃት ተጠናክሮ ቀጥሏል። የአማራ ፋኖ በወሎ በቀጠናው በዘመቻ ሰይድ አለምዬ ከፍተኛ ድል ማስመዝገቡን ጠቅሶ ዛሬ ታህሳስ 5 ቀን 2017 ዓ.ም ባወጣው መግለጫ ጠቅሷል። መቅደላ ወረዳ ሼህ ሁሴን ጅብሪል ብርጌድ ማሻ ወረዳና አካባቢው ላይ በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት መደምሰሳቸውን የጠቀሰው መግለጫ የአማራ ፋኖ በወሎ የምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አካል የሆነው በፋኖ በለጠ ምትክ የሚመራው የሼህ ሁሴን ጅብሪል ብርጌድ የብልጽግናን ጥምር ጦር በመቅደላ ወረዳ የወረዳዋ መቀመጫ ከሆነችው ከማሻ ከተማ ውጪ የትኛውም ወደ ወረዳው አካባቢ እንዳይንቀሳቀስ በያለበት ከባድ ውጊያ በመክፈት ታላቅ ድል መጎናጸፉን አስታውቋል። በዛሬው ዕለት ታህሳስ 5 ቀን 2017 ዓ.ም በወረዳው በሶስት ስትራቴጂክ ቦታዎች ላይ ጠንካራ ውጊያ እየተደረገ እንደሚገኝ ያስታወቀው ይኸው መግለጫ እነዚህም በማሻ በቅርብ ርቀት የምትገኘው ጎጎስ ከተማ አካባቢ ከጠዋቱ 12 ሰዓት ጀምሮ እልህ አስጨራሽ ውጊያ ሲደረግ ከጠላት 7 ሙትና 5 ቁስለኛ ሆኖ ወደ መጣበት ሲመለስ ወደ ጎጎስ ከኮሬብ ኃይል ለመጨመር ሲሞክር በተደጋጋሚ የብልጽግና ዙፋን ጠባቂ ሰራዊት መቀበሪያ በሆነችው ድስም የሼህ ሁሴን ጅብሪል ብርጌድ ቃኝ በፈጸመው የደፈጣ ጥቃት አንድ የጭነት መኪና ጭኖ ለማለፍ ሲሞክር መኪናው ሙሉ በሙሉ ወድሞ በቁጥር 3 የሚሆኑ ብቻ ሲያመልጡ ጌታቸው የሚባል የአድማ በታኝ አዛዥም ፈርጥጦ ካመለጡት ውስጥ አንዱ መሆኑን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ ጠቅሷል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ባወጣው በዚሁ የዛሬ መግለጫ ጠላት እስካሁን ድረስ ድስም ላይ የአስከሬን ማንሳት አልቻለም። ጀግና አካባቢ ገበሬ መግቢያና መውጫውን ዘግቶበታል። ኮሬብ ያለው የጠላት ኃይል በጣር ላይ ሆኖ የድረሱልኝ ተኩስ እያሰማ ለመውጣት እየሞከረ ሲሆን በቅርቡ መስዋዕትነት የከፈለው የጀግናው ፋኖ ሰይድ አለምዬ ልጆች ከተንታ ወረዳ በአምስት መኪና ተጭኖ ሲንቀሳቀስ የነበረውን የአብይ አገዛዝ ዙፋን ጠባቂ ሰራዊት አይቀጡ ቅጣት ቀጥተው እንደመለሱት አስታውቋል። በመሀል ሳይንት ማትሮንስ ብርጌድ መሀል ሳይንት ዴንሳ ከተማ ከቀኑ 7 ሰዓት ከ30 ገደማ ዘልቆ በመግባትና ከባድ ውጊያ በመክፈት በርካታ ጠላት ሙትና ቁስለኛ በማድረግ የአገዛዙን ጦር ሲያሸብረውና ሲያውከው ውሏል ያለው ይኸው መግለጫ በጣም የተደናገጠው የአገዛዙ ጥምር ጦር ጀግኖቹ የልባቸውን ሰርተው ከከተማ ከወጡ በኋላ ከቀላል እስከ ከባድ መሳሪያ ከድሽቃ እስከ ቀላል መድፍ ድረስ ሲተኩስ እንደነበረ አስታውቋል። ይሄ ያልተሳካለት ጠላት የአማራ ሕዝብ እንደ ሕዝብ ለማጥፋት ቆርጦ የተነሳው አገዛዙ ምንም አይነት የፋኖ ሰራዊት በሌለባቸው ቦታዎች ሳይቀር ንጹሐንን ኢላማ ያደረገ የከባድ መሳሪያ ጥቃት መፈጸሙንም አስታውቋል። በዚሁ በዘመቻ ሰይድ አለምዬ በራያም ምስራቅ አማራ ኮር ሁለት ዙር አምባ ክፍለ ጦር አራተኛ በረኸኛው ሻለቃ ራያ ቆቦ ሸዎች ላይ የተለመደውን የደፈጣ ጥቃት በመፈጸም በርካታ ዙፋን ጠባቂ ሰራዊቱ ሙትና ቁስለኛ ማድረግ መቻሉንም ገልጿል። በተጋድሎ 8 ዙፋን ጠባቂ ሰራዊት ሲሞት በርካታ ቁስለኛ በማንሳት አካባቢውን ለቆ ወደ ተኩለሽ ዙሪያ መፈርጠጡን የአማራ ፋኖ በወሎ ዛሬ ታህሳስ 5 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ጠቅሶ በሁሉም ግንባሮች በዘመቻ ሰይድ አለምዬ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን አስታውቋል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አመራር የሆነው ሻለቃ ሰይድ አለምዬ ሰሞኑን ከጠላት ጋር በነበረው ውጊያ ከ21 በላይ ጠላት ደምስሶ በመጨረሻ በክብር መስዋዕቱን በመግለጽ ዘመቻ ሰይድ አለምዬ እንዲጀመር ጥሪ አድርጎ እንደነበር ጠቅሰን መዘገባችን አይዘነጋም።
የአማራ ማህበር በአሜሪካ ደረሰኝ ባለው መረጃም ካለፈው ታህሳስ 1 እስከ ታህሳስ 3 2017 ዓ.ም በተለያዩ የኦሮሚያ ክልል አካባቢዎች በሚኖሩ የአማራ ብሔር ተወላጆች ላይ ግድያን ጨምሮ የተለያዩ የሰብአዊ መብትን ጥሰትም መፈጸሙን ገለጸ። ማህበሩ ባሰራጨው አጭር መልእክት የኦሮሚያ ክልል ልዩ ኃይልና የክልሉ አድማ ብተና ኃይሎች በአቢ ዶንጎሮ ወረዳም ሆሮ ጉድሩ ወለጋ ዞን በአዲ ኮሳም አርሲና ቱሉጋናም ቀበሌዎች በፈጸሙት ጥቃት 3 የአማራ ብሔር ተወላጆችም ሲገደሉ ከ39 በላይ ሰላማዊ ዜጎችም ለእስራት ተዳርገዋልም ብሏል። በአካባቢው የሚኖሩ አንድ የኦሮሞ ብሔር ተወላጅ መታገቱን ተከትሎ በአማራ ብሔር ተወላጆች ላይ የጅምላ እስራትና ወከባም ተፈጽሟል ያለው የአማራ ማህበር በአሜሪካ 36 ሰላማዊ ዜጎችም ከህግ አግባብ ውጪ መታሰራቸውን ለአካላዊና ለስነ ልቦናዊ ጥቃት መዳረጋቸውን ማህበሩ የደረሰው መረጃም አጣቅሷል። ባለፈው ታህሳስ 2 2017 ዓ.ም ከቱሉ ጋና ቀበሌ ውስጥ የጦር መሳሪያ አላችሁ የተባሉ 3 የአማራ ብሔር ተወላጆች የደበቃችሁትን መሳሪያ አውጡ በሚል ሰበብ በወታደሮች መታሰራቸውን የገለጸው የአማራ ማህበር በአሜሪካ በአዲ ኮሳ ቀበሌ ይኖሩ የነበሩ 3 የአማራ ብሔር ተወላጆች በአገዛዙ ታጣቂዎች ጭካኔ በተሞላበት ሁናቴ መገደላቸውን የጥቃቱ ሰለባም የሆኑትም የ70 ዓመቱ አዛውንት አቶ አበባዬ ሞላ፣ ሌላኛው የእድሜ ባለጸጋው የ70 ዓመቱ መሐመድ ለጋስና አይነ ስውር የሆነችው ማሬም ደገፋው መሆናቸውን ማህበሩ አስታውቋል።
የአማራ ፋኖ በጎጃም በተለያዩ ግንባሮች እየወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉ ታውቋል። በባንዳዎች ላይ ያልታወቁ ኃይሎች ከዚህ ቀደም እንደሚያደርጉት እርምጃ መውሰድ ጀምረዋል። ተመክሮ እምቢ ያለ አንድ አመራር ላይ እርምጃ መወሰዱን የሚጠቅሱ መረጃዎች ወጥተዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ፊልድ ማርሻል በሚል በቅጽል የሚጠራው አርበኛ ዝናቡ ልንገረው የአብይ አገዛዝ ስልጣን አስጠባቂ ጦርና የአብይ አገዛዝ ስልጣን አስጠባቂ ጦር አከርካሪውን እየሰበሩ ወደፊት እየገሰገሱ መሆኑን አስታውቆ በተለያዩ ግንባሮች ውጊያ እየተካሄደ መሆኑን ገልጿል። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬም ትላንትና ታህሳስ 4 ቀን 2017 ዓ.ም በሁለት የተለያዩ አካባቢዎች በጠላት ላይ የወሰደውን እርምጃ አጠናክሮ በመቀጠል ከፍተኛ ድል መቀዳጀቱን ክፍለ ጦሩ ያወጣው መረጃ ይገልጻል። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ ቃል አቀባይ ፋኖ ምስጌ ዘድንግል ይፋ እንዳደረገው ጠላት በተለያዩ አቅጣጫዎች ያደረገውን እንቅስቃሴ ለመግታት ከፍተኛ ጥቃት ተሰንዝሮበት ሽንፈቱን ተከናንቧል። የአገዛዙ ጦር ከዳንግላ ከተማ በመነሳት ከዳንግላ ከተማ 12 ኪሎ ሜትር ርቀት ላይ የምትገኘውን አሻድራ የምትባል የገጠር ቀበሌ ለመቆጣጠርና ንጹሐንን ለመጨፍጨፍ ትጥቅ ለማስፈታት ያደረገው እንቅስቃሴ በፋኖ የደፈጣ ጥቃት ክፉኛ ተመቶ የከሸፈ ሲሆን በዚህም ትላንት ከጠዋቱ 4 ሰዓት ገደማ ጉዞ እያደረገ ያለው የጠላት ኃይል የመንገሻ ጀንበሬ ብርጌድ በብርጌዱ ስር ያሉ ሻለቆች አሻድራ መግቢያ ላይ በተቀናጀና በተናበበ መንገድ በወሰዱት ጥቃት ጠላት ፍርክስክሱ መውጣቱን ገልጿል። በዚህ አፈር ማፈሻ ከሚባለው ቦታ ላይ ወደፊትም ወደኋላም እንዳይል ዙሪያውን በመክበብ በጠላት ላይ የተወሰደው ወታደራዊ ጥቃት ጠላት ያላሰበውን ሽንፈት እንዲከናነብ ያደረገ ሲሆን ከሞትና ከመቁሰል የተረፈው የጠላት ኃይል በተለያዩ አቅጣጫዎች እስከ መፈርጠጥ መድረሱ ታውቋል። የመንገሻ ጀንበሬ ብርጌድ ሌላ ሻለቃ ወደ ዳንክላ ከተማ በመግባት ብራንቲ ወንዝ አካባቢ ላይ ከባድ ውጊያ በማድረግ ጠላት ከከተማ ለቆ ወደ ገጠር ሲመጣ በተቃራኒው እናንተ ወደ ከተማ ሄዱ በሚል የአማራ ፋኖ በጎጃም ዋና መሪ አርበኛ ዘመነ ካሴ ይፋ ባደረገው እቅድ መሰረት ጠላት ያላሰበውን ጉዳት ከማስተናገዱም በላይ ወደ ማዘዣ ጣቢያው የገሰገሱት የፋኖ ሻለቆች ያልጠበቀውን ጥቃት ማድረሳቸውንም ይኸው መረጃ ጠቅሷል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ አብይ አገዛዝ የከፈተውን ጦርነት በባንዳነት በመሰለፍ በቀጥታ ውጊያ ውስጥ ከሚሰማሩት ባንዳ አድማ ብተናና ሚሊሻዎች በተጨማሪ በጠርናፊነትና በፖለቲካ አመራሩም የአማራ ብልጽግና በሚል በተለያዩ ደረጃዎች አመራር የሚሰጡ ላይ ያልታወቁ ኃይሎች የተጠናከረ እርምጃ መውሰድ መጀመራቸው ታውቋል። በዚህም አንድ የወረዳ ባለስልጣን ዛሬ ማንነታቸው ባልታወቁ ኃይሎች እርምጃ እንደተወሰደበት የሚጠቅሱ መረጃዎች ወጥተዋል። ይህ በእንዲህ እንዳለ በጎንደር ግንባርም እየተካሄደ ያለው ውጊያ ተጠናክሮ የቀጠለ ሲሆን የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር በጋራ በተሳተፉበት ውጊያ ክምር ድንጋይን መቆጣጠር በመቻል ጠላት ላይ ከፍተኛ ኪሳራ ማድረሳቸው ታውቋል። በተለይም ወደ ጋይንት የሚያስወጣውና ወደ ደብረ ታቦር የሚያስገቡ የከተማ ቦታዎች ላይ ከፍተኛ ውጊያ ሲካሄድ የነበረ ሲሆን ጠላት ያልጠበቀው ጥቃት እንዳስተናገደ ታውቋል። በተጠና ኦፕሬሽን በከተማው መሸታ ቤቶቹና ቁማር ቤቶች ሲልከሰከሱ የነበሩ የብልጽግና አሽከሮች ላይም የተጠናከረ እርምጃ መወሰዱን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በዚህ ከፍተኛ ወታደራዊ ትንቅንቅ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ከፍተኛ ድንጋጤ ላይ ወደቁ ሲሆን ከባድ መሳሪያ በተለያዩ አቅጣጫዎች እንዲተኮስ ትዕዛዝ በመስጠት ሰላማዊ ሰዎች ላይና መኖሪያ ቤቶች ላይ ያነጣጠረ ጥቃት መፈጸሙም ታውቋል። በተጨማሪም የአርሶ አደር ሰብል ጭምር ያወደሙ ሲሆን ከጋሳይና ከደብረ ታቦር ከተማ ተጨማሪ ኃይል ጠላት እንዲመጣለት ጥሪ ያቀረበ ቢሆንም ጀግኖቹ በተለያዩ አቅጣጫዎች ያለውን ኃይል እያሽመደመዱ መሆኑ ታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ለማስቀጠል የከተማ ቦታዎችን በሊዝ ለመሸጥ ከዚህ ቀደም አቅደው ሲንቀሳቀሱ የነበረበትን እቅዳቸውን ዛሬም ተግባራዊ ለማድረግ እየተንቀሳቀሱ መሆኑን በመጥቀስ፣ በተለይም በደብረ ማርቆስና ሌሎች ከተሞች የከተማ ቦታ በሊዝ ግዙ የሚል ጨረታ በማውጣት ከሚገኘው ገንዘብ ሚሊሻ ለማሰልጠንና ተጨማሪ ፖሊሶች በሚል አድማ ብተናዎችን ለመቅጠር ተልዕኮ ተሰጥቷቸው የተንቀሳቀሱ በመሆኑ በአካባቢ ያሉ ባንዳ አመራሮች ከድርጊታቸው እንዲቆጠቡ ጥሪ ቀርበዋል። በሌላ በኩል ሰሞኑን ፋኖ ያወጣውን ክልከላ በመተላለፍ ከእንጅባራ ቻግኒ መስመር ልዩ ስሙ ቅዳምጃ በተባለ ቦታ በተደጋጋሚ ማስጠንቀቂያ ቢሰጠውም የፋኖን እንቅስቃሴ ለመሰለል የተሰጠውን ደባል ተልዕኮ ተግባራዊ ለማድረግ ተሽከርካሪውን ይዞ ሲንቀሳቀስ በነበረ አንድ ባንዳ ላይ በተሰነዘረበት ጥቃት ከነ ተሽከርካሪው መቃጠሉ ከነ ተሽከርካሪው እርምጃ እንደተወሰደበት ታውቋል።
በጋምቤላ ክልል ዲማ ወረዳ ወርቅ ለማውጣትም ከአዲስ አበባ ወደ ስፍራው የተንቀሳቀሱ አንድ ባለሀብትም ከደቡብ ሱዳን መጡ በተባሉ የሞሮሌ ጎሳም ታጣቂዎች መገደላቸው ተሰማ። DW የወረዳውን አስተዳደርን ጠቅሶ እንደዘገበው ሰለሞን ጋሻው የተባሉ ባለሀብት በወርቅ ልማት ለመሰማራት የቦታ መረጣ ለማድረግ በተንቀሳቀሱበት ወቅት ባለሀብቱ አቶ ሰለሞን እንደዚሁም የአራትም ሰዎች ሕይወትም አልፏልም ተብሏል። የዲማ ወረዳ ምክትል አስተዳዳሪና የውሃ ልማትና የማዕድን ጽሕፈት ቤት ኃላፊው አቶ ኡጁሉ ሎት እንደተናገሩት ባለፈው ሐሙስ የሞሮሌ ጎሳም ታጣቂዎች ባለሀብቱን አቶ ሰለሞንና አብሯቸው የነበሩትን አራት ሰዎችን መግደላቸውን አረጋግጠዋል። የአካባቢው የጸጥታ ኃይሎችም በተለይ ሚሊሻዎች በወሰዱትም አጸፋዊ እርምጃ ሁለት የሞረሌም ጎሳም ታጣቂዎች መገደላቸውንም ኃላፊው ተናግረዋል። የጋምቤላ ክልል ከደቡብ ሱዳን በመጡ ታጣቂዎችም የግጦሽ መሬትን ጨምሮ የተለያዩ ተፈጥሯዊ ሀብትን የጥቃት ሰለባ መሆኑ፣ ከዚህ ቀደምም በርካታ ህጻናትና የቀንድ ከብቶች መወሰዳቸው፣ የኢትዮጵያ መከላከያ ሰራዊትም ታፋኞችን ለማስለቀቅ የደቡብ ሱዳን ድንበርን ዘልቆ የገባበት ጊዜም አይዘነጋም።
በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ህዝቡን በረሃብ ጭምር ለመጨረስ ረሃብን እንደ ተጨማሪ የጦር መሳሪያ እየተጠቀመበት እንደሚገኝና በወሎ አካባቢ ህጻናት በረሃብ ሳቢያ እየሞቱ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። በአማራ ህዝብ ላይ ጦርነት የከፈተው በአብይ አህመድ የሚመራው ራሱን ብልጽግና ብሎ የሚጠራው አገዛዝ በህዝቡ ላይ የከፈተውን ጦርነት ተከትሎ በተለይም የእርሻ ምርቶች፣ በማሳ ያሉ ምርቶችና የተሰበሰቡ ክምሮችና ጎተራዎች ላይ ጭምር ያነጣጠረ ጥቃት በመፈጸም ጦርነቱን ተከትሎ የህዝቡ ኢኮኖሚ እንዲዳከም በማድረግ ህዝቡን በተጨማሪ በረሃብ ለመቅጣት ወስኖ እየተንቀሳቀሰ ሲሆን፣ የዚሁ ችግር ጎልቶ ከሚታይበት የሰሜን ወሎ ዞን ላስታና ቡግና ወረዳዎች በግልጽ ረሃቡ ህጻናት ህይወት እየቀጠፈ መሆኑን ጭምር የሚጠቅሱ መረጃዎች ከአካባቢው መውጣት ጀምረዋል። በቡግና ወረዳ በረሃብ ሳቢያ ህጻናት ጭምር መሞት መጀመራቸውን እየጠቀሱ ያሉ እነዚሁ መረጃዎች አገዛዙ አካባቢውን በኃይል መቆጣጠር ባለመቻሉና የፋኖ እንቅስቃሴን ተከትሎ እየደረሰበት ያለውን ሽንፈት ህዝቡን ለመበቀልና በረሃብ ለመቅጣት ወስኖ እየተንቀሳቀሰ ሲሆን፣ ወደ አካባቢው ዓለም አቀፍና አገር በቀል ረድኤት ድርጅቶች እንዳይገቡ በመከልከል የምግብ ስርጭት ወደ አካባቢው እንዳይደርስ በማድረግ ዜጎች በከፍተኛ ረሃብ አደጋ ውስጥ እንዲወድቁና ህጻናት በዚህ ሳቢያ በረሃብ እንዲሞቱ ሆን ብሎ እየሰራ መሆኑን በተግባር የሚያረጋግጡ መረጃዎች መውጣት መጀመራቸውን እየገለጹ ይገኛል። ህጻናትና እናቶች በከፍተኛ የረሃብ አደጋ ተጋልጠው በአልሚ ምግብ እጦት ህይወታቸው እያለፈ የሚገኝበት፣ በተለይም የህጻናቱ ጉዳይ እጅግ አሳሳቢና ከአሁኑም የከፋ አደጋ ሊደርስ የሚችል ሁኔታ ያለ ቢሆንም አንዳንድ ዓለም አቀፍ የረድኤት ድርጅቶች ወደ አካባቢው ገብተው እርዳታ ለመስጠት የአገዛዙን ፍቃድ አለማግኘታቸውን፣ ፋኖ ከአካባቢው እስካልወጣና ትጥቁን እስካልፈታ ድረስ ወደ አካባቢው በነጻነት እርዳታ ገብተው እንዳይሰጡ ተከልክለናል በማለት የአካባቢው አመራሮች ጭምር ቅሬታ እስከ ማቅረብ የደረሱ ሲሆን፣ ህዝብን በረሃብ በመቅጣት ስልጣኑን ለማስቀጠል እየተንቀሳቀሰ የሚገኘው አገዛዝ ረሃብን እንደ ተጨማሪ የጦር መሳሪያ እየተጠቀመበት እንደሚገኝ በቡግና ያለው ሁኔታ ግልጽ ማሳያ መሆኑ ተጠቅሷል። በረሃቡ ሳቢያ ከፍተኛ ጉዳት የደረሰባቸውና በሞትና በህይወት መካከል ካሉ ህጻናት መካከል አንድ በእናቱ እቅፍ የሚገኝ እድሜው ቢበዛ 2 ዓመት የማይሞላው ህፃን በረሃብ ተጎሳቅሎና ከስቶ አዛውንት መስሎ የሚታይበት አሰቃቂ ምስል ይፋ የሆነ ሲሆን፣ በቡግና ወረዳ ያለውን ተጨባጭ ሁኔታ በተወሰነ ደረጃ ያሳያል የተባለ ሲሆን፣ እጅግ አስፈሪ አደጋ ሊደርስ እንደሚችልና አገዛዙ በህዝቡ ላይ የከፈተውን ጦርነት በተጨማሪ አስገድዶ መድፈርን በተለያዩ አካባቢዎች እንደ ጦር መሳሪያ ሲጠቀም የነበረው አገዛዝ ረሃብን በዋናነት ተጨማሪ የጦር መሳሪያ አድርጎ ይህንኑ ተግባራዊ ለማድረግ እየተንቀሳቀሰ በመሆኑ ዓለም አቀፍ መገናኛ ብዙሃን፣ የሰብአዊ መብት ተሟጋቾችና በሀገር ውስጥና በውጭ ያሉ ሁኔታው የሚያሳስባቸው ድምጻቸውን ሊያሰሙ እንደሚገባ ጥሪ ቀርበዋል።
የአፍሪካ ሰላምና እርቅ ኢንስቲትዩት የአብይ አገዛዝ እድሜያቸው ለውትድርና ያልደረሱ ታዳጊዎችን እያፈሰ በአማራ ሕዝብ ላይ የከፈተውን ጦርነት ለማስቀጠል እያደረገ ያለውን እንቅስቃሴ እንደሚያወግዝ አስታወቀ። ኢትዮጵያውያን ተባብረው ስርዓቱን ለመገርሰስ እንዲነሱ ጥሪ አቅርበዋል። የአፍሪካ ሰላምና እርቅ ኢንስቲትዩት የስራ አመራር ኮሚቴ ዛሬ ባወጣው መግለጫ በአገሪቱ ያለውን ወቅታዊ ሁኔታ ገምግሞ የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ምክንያት በማድረግ በኦሮሚያ ክልል እያካሄደ ያለውን ጦርነትና ግጭት መሰረት ማድረግ በህዝብ ላይ እያደረሰ ያለውን ጉዳት ሌላውም የኢትዮጵያ ህዝብ ሊረዳና ስርዓቱን በጋራ ለመገርሰስ የበኩሉን አስተዋጽኦ ሊያደርግ ይገባል ሲል በአገሪቱ ጉዳይ ሰፋ ያለ ትንታኔ በመስጠት ባወጣው መግለጫ አስታውቋል። ዋና መቀመጫውን በዋሽንግተን ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት ባወጣው በዚሁ መግለጫ ከትግራይ ጦርነት መልስ አማራን አንገት ማስደፋት ከእግር በታች ማስገዛት በሚል ልዩ ዘመቻ የአማራ አርሶ አደሮችን ከነቤታቸው በእሳት እያቃጠለ፣ ንብረት እየዘረፈ፣ ህጻናትና ሴቶችን ሆዳቸውን እየቀደደ መግደል የአብይ አህመድ ፕሮጀክት በመሆኑ ሰዎቹ ይሙቱ በመቃብራቸው ላይ ዛፍ እንተክላለን በማለት አስገድሎ በሙታን ላይ ያሾፈባቸው ለዚህ አውሬና ሴረኛ ጊዜ መስጠት የታሪክ ተጠያቂነት ያደርጋል በማለት በደቡብ የሚገኘውም ህዝብ በደህዴን አማካኝነት የዚህ ስርዓት አገልጋይ በመሆን ትላንትም ዛሬም እየተፈጸሙ ያሉ ድርጊቶችን ቆሞ ከመመልከት ትግሉን እንዲቀላቀል ጥሪ አቅርበዋል። በወለጋ ከ80 ሺህ በላይ አማራ ህዝብ መገደሉን፣ ከ100 ሺህ በላይ ቤት ንብረታቸው ተወርሶባቸው መሰደዳቸውን፣ አማራን ለማጥፋት በሀገሪቱ ያለውን የጦር መሳሪያ በሙሉ ተጠቅሞ ዘመቻ የከፈተው አብይ አህመድ በሁሉም አማራ ክፍለ ሀገር በሸዋ፣ በወሎ፣ በጎጃም፣ በጎንደር የአስቸኳይ ጊዜ አዋጅ አውጆ ጦርነት በማካሄድ ላይ እንደሚገኝ አስታውሶ አብይ አህመድ ኢትዮጵያን በጠላት አስደፍሮ በምንም ሁኔታ የማይገኘውን የኢትዮጵያን ሚስጥር ለአረቦች ሸጧል በማለት ይህን ድርጊት ለማስቆም ሁሉም ሊተባበር ይገባል በማለት የተለያዩ ጥሪዎችን አቅርበዋል። ለአብይ አህመድና ኦህዴድ ብልጽግና ዕድሜ ማራዘሚያ የ11ና የ15 ዓመት ዕድሜ ያላቸው ታዳጊ ልጆችን እናት አባት እያዩ በአስገዳጅነት ለውትድርናና በኃይል መውሰድና ለውትድርና ፈቃደኛ አይደለሁም ያሉትን ወጣቶች በአደባባይ በጥይት መረሸን ኢትዮጵያ የተቀበለቻቸው የዓለም አቀፍ ሰብአዊ መብት ሕጎችን መጣስ ስለሆነ አንድ ዜጋ ወይም ሰውን በመንግስትነት ስልጣን የተሰጠው አካል ወይም የመንግስት ስልጣን ያለው ብሔር ሰው ሌላውን ብሔር ሰው እንደ ዱር አውሬ በፈለገው ጊዜ እንዲገድል ስልጣን የተሰጠው ሀገር በኢትዮጵያ ብቻ መሆኑን በተግባር እንደሚያሳይ የገለጸ ይኸው መግለጫ አስገዳዮቹ አብይ አህመድና ብልጽግናና ኦህዴድ ሲሆኑ ዓለም አቀፍ ሕግን በመተላለፍ በሀገርና በሕዝብ ላይ ከባድ ወንጀሎች መስራታቸውን አስታውሷል። በህዳር 2017 ዓ.ም ህዝብን በህዝብ ላይ ለማነሳሳት በሰሜን ሸዋ ደራ ወረዳ አንድ የ15 ዓመት ወጣት የመንግስት ኃይሎች አስበውና ተዘጋጅተው በአሰቃቂ ሁኔታ ግፍ በተሞላበት መልኩ ሰው በሰው ልጅ ላይ ያላደረገውና ለማድረግ የማይችለውን ጭካኔ በተሞላ መልኩ የመንግስት ኃይሎች አንገቱን በካራ ቆርጠው ገድለውታል። ይህ ኢትዮጵያ የተቀበለቻቸው የሰው ልጅ በህይወት የመኖር መብት የከለከለ ሲሆን እንደ ሩዋንዳ ብሔርን በብሔር ላይ አነሳስቶ ለማጫረስ የተደረገ የግፍ ሴራ መሆኑንም ጠቅሷል። ዓለም አቀፍ የሰብአዊ መብት ድንጋጌዎችን ጭምር በመግለጫው ጠቅሶ ያስታወሰው የአፍሪካ ሰላምና እርቅ ኢንስቲትዩት መግለጫ አገዛዙ የዓለም አቀፍ ሰብአዊ ህጎችን በመጣስ የሰው ልጆችን እንደ በግ የሚያርድ፣ እንደ እህል በጥይት የሚቆላ ዓለም ዝምታ ሊመርጥ አይገባም በማለት ጥሪ አድርጎ በአማራ ህዝብ ላይ የተከፈተውን ጦርነት ሌሎችም በማውገዝ እንዲቀላቀሉ ጥሪ አቅርበዋል። በመግለጫው ከትግራይ ጦርነት ጀምሮ በኦሮሚያ ክልል እየተካሄዱ ያሉ ጥቃቶችን፣ በአማራ ህዝብ ላይ የተከፈተውን ቀጥተኛ ጦርነትና በደቡብ የህዝቡን አንድነት ለመከፋፈልና ለማዳከም የተወሰዱ እርምጃዎችን፣ ህዝቡን እርስ በርስ ለማጋጨት የተሄደባቸውን መንገዶች ጭምር መግለጫው በስፋት ያነሳ ሲሆን አገዛዙ ለራሱ የሚመቹትን ካድሬዎች በመሰብሰብ የየአካባቢው ተወካይ ናቸው በማለት ስርዓቱን ለማስቀጠል የህዝቡን ችግርና መከራ ወደ ጎን ያደረጉ ባንዶችን ባለመመልከት ህዝቡ መከራውን ለመቅረፍ በጋራ ታግሎ ስርዓቱን ሊለውጥ እንደሚገባ መግለጫው አስታውሷል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በፋኖ በኩል እየተደረገ ያለውን ተጋድሎ ሌላውም ህዝብ በመቀላቀል ለመብቱ በጋራ ስርዓቱን ለመገርሰስ እንዲነሳ፣ የአዲስ አበባ ህዝብ እየደረሰበት ያለውን መከራ በመገንዘብ ከመታገል ውጭ አማራጭ እንደሌለውና ታግሎ ስርዓቱን ለማስወገድ ከሁሉም ኃይሎች ጋር እንዲተባበር ጥሪ አቅርበዋል።
የአዲስ አበባ መስተዳደር የንግድና የአገልግሎት ተቋማትም እስከ ምሽትም 3 ሰዓት ተኩል ድረስም በጎዳና ላይ እንዲያከናውኑ ውሳኔ አስተላለፈ። የመስተዳድሩ ካቢኔት ባስተላለፈው ውሳኔ በዋና ዋና ጎዳናዎች ላይ የኮሜርሻልና የአገልግሎትም ሰጪ ተቋማትም ከመፍቀዱም በተጨማሪ በአውራ ጎዳናዎች አቅራቢያ የሚገኙ ተቋማትም፣ ህንፃዎች፣ የመንግስትና የግል ቢሮዎች ምሽት ላይ መብራትም ከማጥፋትም እንዲቆጠቡ ሲል ውሳኔ አስተላልፏል። ከዚህም በተጨማሪ የግልና የህዝብ ትራንስፖርት አገልግሎት ሰጪዎች እስከ ምሽት 4 ሰዓት አገልግሎት እንዲሰጡ፣ የኮሪደር ልማት ባለባቸው አካባቢዎች ግን የትራንስፖርት አገልግሎቱም ቀን ላይ ብቻ እንዲውል መወሰኑም ታውቋል። ወደ 5,704,000 የሚገመት ነዋሪ ያላት የአዲስ አበባ ከተማ ወደ 630,440 የሚገመት ተሽከርካሪዎች ቢኖሯትም የፍላጎትና የአቅርቦትም ያለመመጣጠን ከጊዜ ወደ ጊዜ የትራንስፖርት ዋጋ ማሻቀብም ተዳብሮ አብዛኛው ነዋሪዎቿም የከተማ አውቶቡስና ታክሲዎችን ለመጠበቅ ብርድና ሀሩርን ለረጅም ወረፋ የመዳረጋቸው ጉዳይ በርካታዎችን እንደሚያስማርራቸው ተስፋም የቆረጡ አብዛኛው አዲስ አበባዎችም የእግር ጉዞን እንደ አማራጭ እንደሚጠቀሙ መረጃዎችም ይገልጻሉ።
የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ደጋ ዳሞት ብርጌድ በጠላት ላይ የሚወሰደውን ወታደራዊ እርምጃ አጠናክሮ ለመቀጠል የፈረስ ቤት ከተማ ነዋሪዎች ለጊዜው ከከተማው እንዲወጡ ጥሪ አስተላልፏል። አገዛዙ ራሱ የገደላቸውን ካድሬዎች በፋኖ ስም ለማድረግ ያቀረበው ውንጀላ ተቀባይነት እንደሌለውና ስርዓቱ ንጹሐንን በመጨፍጨፍ አመጣዋለሁ የሚለው ድል እንደሌለ አስታውቋል። የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ደጋዳሞት ብርጌድ ከጠላት ጋር በተለያዩ አቅጣጫዎች የሚያደርጋቸውን ወታደራዊ ጥቃቶች አጠናክሮ መቀጠሉና በርካታ ድሎችን እያስመዘገበ የቀጠለ ሲሆን ይህንኑ ለማክሸፍ ጠላት ያለ የሌለ ኃይሉን በዚህ ግንባር በተለይም በማሰማራት የሚያደርጋቸውን እንቅስቃሴዎች ለመቀልበስ እንዲቻል የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በፈረስ ቤት ከተማ ህዝቡ ለጊዜው ከተማውን ለቆ እንዲወጣ ጥሪ ያቀረበ ሲሆን በከተማ ሆኖ ማንም ሰው ለሚደርስበት ጉዳት ኃላፊነቱ የራሱ መሆኑን አስታውቋል። ጠላት ሰላማዊ ሰዎች ላይ ያነጣጠረ ጥቃት ለመፈጸም እያደረጋቸው ያሉ ዝግጅቶችን የጠቀሰው ዛሬ ታህሳስ 5 ቀን 2017 የወጣው የብርጌዱ መግለጫ ከተማው ላይ በሚቆይ ማንኛውም ግለሰብ ላይ ለሚደርስ ጉዳት የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ኃላፊነት እንደማይወስድ አስታውቆ በፈረስ ቤት ከተማ ውስጥ የሚገኙ የንግድ ተቋማት፣ ሻይ ቤት፣ ሆቴሎች እንዲሁም ሌሎች ማህበራዊ አገልግሎት ሰጪ ተቋማት ባለቤቶች በሙሉ ላልተወሰነ ጊዜ የስራ ማቆም አድማ እንዲያደርጉም ጥሪ አስተላልፈዋል። ይህንን ጥሪ በማይቀበሉ ላይ ተመጣጣኝ እርምጃ እንደሚወሰድ ያስጠነቀቀው የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ደጋዳሞት ብርጌድ አካባቢው እንደ ትግሉ የስበት ማዕከል የቆጠረው ጠላት ከፍተኛ ኃይል በማሰማራት ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም የሚያደርጋቸውን ወታደራዊ እንቅስቃሴዎች በማክሸፍ ከፍተኛ ድል የተቀዳጀው ብርጌዱን ስም ለማጥፋት የራሱን ካድሬዎች ጭምር እስከ መግደል የደረሰበትና ይህንንም በፋኖ ኃላፊነት ለመስጠት ያደረገው ሙከራንም አውግዞ ድርጊቱን ኮንኗል። እንዳይኖር የተፈረደበት የአማራ ሕዝብ ላይ የተከፈተውን ጦርነት ለመመከት በአካባቢው እየተደረገ ያለው ወታደራዊ እንቅስቃሴ ተጠናክሮ መቀጠሉን ያስታወቀው ብርጌዱ አገዛዙ በርካታ ወታደራዊና ፖለቲካዊ ኪሳራዎች ካደረሱበት አካባቢዎችና ምናልባትም በአማራ ፋኖ ትግል ውስጥ እንደ ስበት ማዕከል ከሚቆጠሩ ቀጠናዎች መካከል አንዱና ዋነኛ የሆነው የደጋ ዳሞት አካባቢን ከተቆጣጠርኩኝ ሌሎቹን አጠቃለሁ በሚል እያደረገ ያለው መፍጨርጨርን በተመለከተ በዚሁ መግለጫ ጠቁመዋል። የአብይ አህመድ አገዛዝ ያለ የሌለ ኃይሉን በማሰባሰብ በአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ላይ ከመቼውም ጊዜ በላይ ጫና ለማድረስ ሁለንተናዊ ርብርብን እያደረገ መሆኑን የጠቀሰው መግለጫ ለአብነትም የትግል ደጋፊ ማህበረሰባችንን ከድርጅታችን ለመነጠል ያስችላል ብሎ ያመነውን የስም ማጥፋት ወንጀል በማህበራዊ ሚዲያ ቀለብተኞቹ አማካኝነት እያሰራጭና ህዝባቸውን ለዳግም ባርነት ለመዳረግ ሲሉ በትናንሽ ጭንቅላቶች ላይ ትላልቅ ሆዳቸውን አዝለው በሚዞሩ የብልጽግና ዙፋን አስጠባቂ ካድሬዎች፣ ሚሊሻዎችና ፖሊሶች ላይ የተወሰደውን ፍትሐዊና ታሪካዊ እርምጃን ተከትሎ በንጹሐን ላይ የተወሰደ እርምጃ እናወግዛለን የሚል ተራ ፕሮፓጋንዳ በልሳኖቻቸው በኩል መንዛታቸውን አጠናክረው ቀጥለዋል ሲል አስታውቋል። እዚሁ እርምጃ ለወሰዱባቸው ባንዳዎች አዛኝ በመምሰል መንግስታዊ ለቅሶ ለማድረግ ቀጠሮ መያዛቸውንም የጠቀሰው መግለጫ በሌላ በኩል የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ላለፉት 2 ወራት ገደማ ከመስከረም 29 ቀን 2017 እስከ ህዳር 27 ቀን 2017 ድረስ ባሉት ጊዜያት የደጋዳሞት ወረዳ መቀመጫ የሆነችው ፈረስ ቤት ከተማን ከጠላት ነጻ አድርጎ ሲያስተዳድር መቆየቱንም ጭምር አስታውሷል። የአገዛዙ ዙፋን ጠባቂ ሰራዊት በድጋሚ ወደ ደጋዳሞት ወረዳ በበርካታ የቡድን መሳሪያዎች ማለትም ሞርታር፣ ዲሽቃ፣ ዙ 23፣ ፔምፔና ጀኔራል መድፍና በድሮን ታጅቦ መግባቱን አስታውሶ እንደ አንድ ሸማቂ ውጊያዎችን የምናካሄደው ለዓላማችንና ለግባችን መሳካት አስተዋጽኦ አለው ብለን ካመንም ብቻ ነው ያለው ይኸው መግለጫ የጠላትን ስስ ብልት ለይተን መምታት የማንችልበት ሁኔታ ካለና ለዓላማችንና ለግባችን መሳካት ፋይዳ የለውም ብለን ካመን በዋዛ የምናልፈው ደምና የምንተኩሰው አንዳችም ጥይት አይኖርም በማለት በዚህ ውሳኔ መሰረት ወደ ወረዳው የመግባት እድል ያገኘው ጨፍጫፊውና አውዳሚው አብይ አህመድ ሰራዊት የግፍ በትሩን በህዝባችን ላይ እያሳረፈ ይገኛል። ይህንን አረመኔ ተግባር የተመለከተው የፈረስ ቤት ከተማ ነዋሪም ጨርቄን ማቄን ሳይል ከተማውን ለቆ እየተሰደደ ይገኛል በማለት ያለውን ተጨባጭ ሁኔታ በተመለከተ ገልጿል። በተጋተው የጥላቻ መርዝ የሰከረው የአብይ አህመድ ዙፋን ጠባቂ ሰራዊት የተዘጉ የንግድ ተቋማትን ቁልፎቻቸው በመስበር ሀብት ንብረታቸውን በመዝረፍና በማቃጠል ላይ መሰማራቱን የጠቀሰው ይኸው መግለጫ በአንድ ቀን ብቻ 18 ወጣቶችን በማፈስ የአፈሳ ተግባሩን አህዱ ብሎ የጀመረ ሲሆን ንጹሐን አማራዎችን ከቤታቸው በማውጣት ነጻ እርምጃ መውሰዱን አጠናክሮ መቀጠሉን ገልጾ አገዛዙ ለራሱ ሰዎችም የማይራራ መሆኑን ህዳር 28 ቀን 2017 ዓ.ም አገዛዙን በሚሊሻነት ሲያገለግል የነበረውን አቶ ዳኜ ይታይህን የተባለውን ግለሰብ በአደባባይ በመረሸን በግልጽ አሳይቷል ሲል መግለጫው ጠቅሷል። በሌላ በኩል ለጠላት ሰራዊት መግባት እንጂ መውጣት የማይቻልበት ቤርሙዳ ትራንግል የሆነችው የጀግኖቹ አምባ ደጋዳሞት ከሰሞኑ በሻንጊ ደረቄ ቀበሌ ልዩ ስሙ ገና መምቻ ተብሎ በሚጠራው ቦታ በአገዛዙ ዙፋን ጠባቂ ሰራዊት ላይ የተወሰደውን ገድል በክንዱ መጻፍ የቻለ ሲሆን በቀጣይም ተከታታይነት ያላቸው ኦፕሬሽኖች ለመስራት በዝግጅት ላይ ሲሆን የፈረስ ቤት ከተማ ነዋሪዎች በአጭር ጊዜ ውስጥ ከተማውን ለቀው እንዲወጡ ሲል ትዕዛዝ አስተላልፈዋል። የደጋዳሞት ማህበረሰብ ከዚህ በፊት ላደረገው ሁለንተናዊ ድጋፍ እያመሰገነው የፋኖ መግለጫ ለወደፊትም የምናስተላልፈው ማንኛውንም ትዕዛዞች ልክ እንደ ከዚህ ቀደም ሁሉ ያለአንዳች መሸራረፍ በመፈጸም ታሪካዊ አደራችሁ እንድትወጡ በማለት ጥሪ አቅርበዋል።
የግብጽ መንግስት በኢትዮጵያ የታላቁ ህዳሴ ግድብ ግንባታና የውሃ ሙሌትም ዙሪያ ለተመራጩ የአሜሪካ ፕሬዚዳንት አስተዳደር አቤቱታ ሊያቀርብ መሆኑም ተሰማ። አልአረቢያም ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶም እንደዘገበው ግብጽም ከጎረቤት ሱዳን ጋር በመጣመር የታላቁ የኢትዮጵያው የህዳሴ ግድብ አድርሶብናል ያለችውን ኪሳራና ስጋትን በተመለከተ የግብጽ መስኖ ሚኒስትር የተለያዩ መረጃዎችን በማዘጋጀት ለተመራጩ ፕሬዚዳንት ዶናልድ ትራምፕ አስተዳደር ለማቅረብ እንቅስቃሴ እንዲጀመር ትዕዛዝ ተሰጥቷልም ብሏል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የቅርብ ወዳጅ የሆኑትም ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዛሬ 4 ዓመት በስልጣን ላይ በነበሩበት ወቅት የኢትዮጵያ፣ የግብፅና የሱዳን ባለስልጣናትን ዋሽንግተን ዲሲ ላይ በመጋበዝ አስገዳጅና አሳሪ የተባለ ሰነድ ኢትዮጵያ ካልፈረመች ግብጽ ግድቡን ልታፈነዳው ትችላለች የሚል ከዲፕሎማሲ ቃና ያፈነገጠ አስተያየት መሰንዘራቸውን ተከትሎ በአዲስ አበባና በዋሽንግተን እንዲሁም በካይሮ መካከል የዲፕሎማቲክ መነቋቆር መፈጠሩ አይዘነጋም።
የአብይ አገዛዝ ከኤርትራ ጋር ጦርነት ለማድረግ ውስጥ ውስጡን ዝግጅት እያደረገ የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ከኤርትራ ጋር የሚካሄደው ጦርነት በቴክኖሎጂ ይጠናቀቃል የሚል ፉከራዎች መደመጣቸውም ታውቋል። የአብይ አገዛዝ ከሶማሊያ ጋር የገባበትን ቁርቋሶና የደረሰበትን ዲፕሎማሲያዊ ኪሳራ ተከትሎ በአገዛዙ መከላከያ ውስጥ በሚስጥር ውይይት መካሄዱን የሚጠቅሱ መረጃዎች ኤርትራን ለመውረር የሚደረገው ዝግጅት ተጠናክሮ መቀጠሉን ጠቅሰዋል። አሰብን እንቆጣጠራለን የሚለው ፉከራ ከፉከራነት አልፎ በቂ ዝግጅት እንዲደረግበት ትዕዛዝ ተሰጥቶ እየተሰራበት ነው። በአየር ኃይል ከፍተኛ ቡድን የተባለ ይህንኑ ጉዳይ ለማስፈጸም ተልዕኮ ተሰጥቶት እየተንቀሳቀሰ ነው። የአሰብ ወረራ ጉዳይ የማይቀር መሆኑን የሚያሳዩ ምልክቶች መከላከያ አካባቢ በስፋት እንደሚታዩ እነዚሁ መረጃዎች ገልጸዋል። በቅርቡ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ ጉዳይ የሰጡትን አስተያየት መሰረት ማድረግ አብይ አገዛዝ በተቆጣጠራቸው መገናኛ ብዙኃን ኤርትራን በተመለከተ ዘለፋ አከል ቅስቀሳ ሲያደርግ የቆየ ሲሆን የቃላት ጦርነቱ እውነተኛ ጦርነት ሊያድግ ዝግጅቶች በአብይ አህመድ በኩል እየተካሄዱ መሆኑን ለዚህም የኔ ብሎ የሚያምናቸውን ቡድን በማደራጀት ውስጥ ውስጡን ሲሰራበት እንደቆየ የሚጠቅሱ እነዚሁ መረጃዎች በተለይም በቅርቡ በሶማሊያ የደረሰውን ዲፕሎማሲያዊ ኪሳራ ተከትሎ ሶማሊያን በዲፕሎማሲ አንበርክከናል፣ አሁን ቀጣዩ የአሰብ ጉዳይ ነው፣ የአሰብ ወታደራዊ እንቅስቃሴ ዲፕሎማሲያዊ ድል ያስገኛል የሚል ተጨማሪ ቅስቀሳ ማድረጋቸው እነዚህ ወገኖች ጠቅሰዋል። ከዓመት በፊት የኢትዮጵያ ሕዝብ ደስ ይበላችሁ ወደብ አግኝተናል እግዚአብሔር ይመስገን በማለት በአደባባይ ሐሰተኛ መግለጫ የሰጠው አብይ አህመድ ከሶማሌላንድ የቀድሞ ፕሬዚዳንት ጋር ያደረገው ስምምነት የችኮላና ዲፕሎማሲያዊ ኪሳራ የሚያስከትል ከሶማሌ መንግስት ጋር አላስፈላጊ መቃቃርና ችግር የሚፈጥር መሆኑ ሲጠቀስ የቆየ ሲሆን ሶማሊያ ከ30ና 40 ዓመት በኋላ ከግብጽ ጋር ወታደራዊ ስምምነት ያደረገችበት እርምጃ ከቱርክ ጋር ወታደራዊ ስምምነት በማድረግ በቱርክ አሸማጋይነት የሶማሊያን ሉዓላዊነት ትቀበላለሁ በሚል ቀደም ሲል የኢትዮጵያ ሕዝብ ወደብ አግኝተናል እንኳን ደስ ያላችሁ የተባለበት ከሶማሌላንድ ጋር የተደረገውን ስምምነት ወደ ጎን የጣለና የሶማሊያን ጥቅም የበለጠ ያስጠብቃል የተባለው ስምምነት ዲፕሎማሲያዊ ድል ተደርጎ ሊቆጠር የሚችለው በአብይ አህመድና በሰዎቹ ብቻ መሆኑን በወቀሳ ሲነሳ መቆየቱ አይዘነጋም። የአንካራው ስምምነት ኢትዮጵያ የባህር ወደብ ባለቤት ሳይሆን የመጠቀም መብትን የሚወስን ሲሆን ቀደም ሲል ከዓመት በፊት የባህር በር ባለቤት ሆነናል በሚል ከሶማሌላንድ ጋር በተደረገው ስምምነት ያልተጠቀሰ ጉዳይ በአደባባይ በምን እንዲነገር አብይና ባለስልጣኖቹ ይህንኑ ሲቀሰቅሱበት የነበረ ሲሆን ራሳቸውን የብሔራዊ ጉዳይ ተቆርቋሪ፣ ሌላውን ተቃዋሚ አድርገው ሲከሱ እንደነበር አይዘነጋም። አገሪቱ ዲፕሎማሲያዊ ኪሳራ ደርሶበታል በተባለው የአብይ አህመድ ከሶማሌላንድ ጋር የተደረገ ስምምነትና ይህንኑ ስምምነት ወደ ጎን በመጣል ሰሞኑን በአንካራ በቱርኩ ፕሬዝዳንት አማካኝነት የተደረገው ስምምነት
የኢትዮጵያን ሉዓላዊነትና ግዛታዊ አንድነት መፈተን የ2 ዓመቱ የሰሜኑ ጦርነት አስከፊ ገጽታዎች ውስጥ አንዱ ነበር። በአንድ ሀገር ውስጥ ሁለት የታጠቁ ኃይሎች እንዲፈጠሩ ያደረገውን ይህን ጦርነት በሰላም ለመቋጨት ታዲያ በደቡብ አፍሪካ ፕሪቶሪያ ቀጥሎም በኬንያ ናይሮቢ በፌዴራል መንግስትና በህወሓት መካከል ስምምነት ከተደረሰባቸው አንቀጾች ውስጥ የህወሓት ታጣቂዎችን ትጥቅ ማስፈታት ይገኝበታል። ይህ አንቀጽም የኢትዮጵያን ሉዓላዊ አንድነት በማጽናት ጠንካራ የሀገር መከላከያ ሰራዊት ብቻ ለመገንባት አይነተኛ አማራጭ ተደርጎ ተወስዷል። ታጣቂዎች ከባድ መሳሪያዎችን ለሀገር መከላከያ ሰራዊት ማስረከብ፣
ታጣቂዎች ወደ መከላከያ እንዲገቡና በመከላከያ እንዲካተቱ ሰሞኑን ያቀረበው ሀሳብ ምናልባት ከአብይ ጋር የጀመረውን ግንኙነት ተከትሎ ኤርትራን ለመውረር ሁኔታዎችን ለማመቻቸት ይመስላል የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። የህወሓት መሪዎች ራሳቸውን አዋርደው የትግራይ ወጣቶችን ካስጨፈጨፉ በኋላ አብይ አህመድ ስር እየተርመጠመጡ እርስ በርስ እስከ መካሰስ መድረሳቸው በርካታ ደጋፊዎቻቸውን እያስቆጣ መሆኑን በማህበራዊ ሚዲያ ከሚሰሙት ቅሬታዎች መረዳት ይቻላል።
አንድ የኦሮሞ ነጻ አውጪ ግንባር ኦነግም ከፍተኛ አመራር የኤርትራ መንግስት የአልጀርሱን ስምምነትን ጥሷል በማለት ወቀሱ። አመራሩም የኤርትራም ሰራዊት በኃይል ከያዛቸው የኢትዮጵያም ግዛት ለቆ እንዲወጣም ሲሉም ጥሪ ያቀረቡ። በኦነግ ውስጥም ከፍተኛ አመራር የሆኑትም ኮሎኔል ገመቹ አያና ከዘ ሪፖርተር የእንግሊዝኛው ጋዜጣ ጋር ባደረጉት ቃለ ምልልስ የኤርትራ ሰራዊት በደም አፋሳሹ የሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ መሆኑ በኢትዮጵያና በኤርትራ መካከል በአልጀርስ የተደረሰው የሰላም ስምምነትን የሚጣረስ ከእውነታ ጋር የተራራቀ ቅዠት ነበረም ብለውታል። የኤርትራ ሰራዊት በኢትዮጵያ ግዛት ውስጥ መግባቱ ትላንትም ሆነ ዛሬም የአልጀርሱን ስምምነት የሚጣረስ ነው ያሉትም የኦነግ ከፍተኛው አመራር ኮሎኔል ገመቹ የኤርትራ ሰራዊት በአሁኑ ወቅት በኃይል የያዛቸው የኢሮብና የዛላምበሳ አካባቢዎችን ለቆም እንዲወጣ የኢትዮጵያ ፌዴራላዊ መንግስትም ጫና ሊፈጥር ይገባልም ሲሉ ጥሪ አቅርበዋል። ኢትዮጵያና ኤርትራ ለ2 ዓመታት በዘለቀው ደም አፋሳሽ የድንበር ይገባኛል ጦርነት ውስጥ ከገቡ በኋላ ይግባኝ በሌለው የሆላንዱ ዘሄግም የዓለም አቀፍ ፍርድ ቤት ላይ ውሳኔ መወሰኑ ድንበር ማካለሉን በተመለከተ ኢትዮጵያ በድርድር ይጠናቀቅ የሚል ሀሳብ ማቅረቧ ያወሱትም ኮሎኔል ገመቹ የኤርትራ ሰራዊት በሰሜን ኢትዮጵያ ጦርነት ወቅት ወደ ትግራይ ክልል መግባቱም የትግራይ ክልል ላይ ብቻ የተፈጸመ ጥቃት ሳይሆን የኢትዮጵያ ሉዓላዊነትንም የተዳፈረ ነበረም ብለውታል። ኮሎኔል ገመቹ አያናም ከአርቲስት ሀጫሉ ሁንዴሳ ግድያ ጋር በተያያዘም ጨምሮ በተለያዩ ጊዜያት ለእስራትና አያሌ የሰብአዊ መብትም ጥሰትም ከተጋለጡ የኦነግ አመራሮች መካከል ተጠቃሽ መሆናቸው አይዘነጋም። የኤርትራ ሰራዊት በኃይል ይዞታል ከተባለው የኢሮብና ዛላምበሳ አካባቢ ለቆ እንዲወጣ አሜሪካንን ጨምሮ የተለያዩ ምዕራባውያን አገራትም ጥሪ ቢያቀርቡም የኤርትራ ባለስልጣናት ሰራዊታቸው ያለው በአልጀርሱ ስምምነት ለኤርትራ በተወሰነው መሬት ላይ መሆኑን በተለያዩ ጊዜያት አቋማቸው መግለጻቸው ይታወሳል። የኤርትራ ሰራዊት በትግራይ ክልል መሬት ውስጥም ዛሬም በኃይል ይገኛል የሚለውን የክልሉ ከፍተኛ አመራሮችን ውትወታን በተመለከተም የፌዴራል መንግስቱ እስካሁን ድረስ ዝምታን መርጧል።
የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ የአረብ ሊግና የተለያዩ አረብ ሀገራት የውጭ ጉዳይ ሚኒስትሮችና የቱርክ ውጭ ጉዳይ ሚኒስትር በጋራ በሶሪያ ሽግግር ጉዳይ መምከራቸው ተገለጸ። በቅርቡ ከ24 ዓመት የግፍ አገዛዝ በኋላ በአማጽያን የተገረሰሰው የሶሪያው አምባገነኑ አሳድ አገዛዝ ከወደቀ በኋላ በሀገሪቱ ሽግግር ጉዳይ ለመምከር የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ የአረብ ሊግ፣ ቱርክና ሳውዲ አረቢያ፣ የኳታር ውጭ ጉዳይ ሚኒስትሮች በተገኙበት ዛሬ በጆርዳን ባህር ዳርቻ ውይይት ማድረጋቸው ተገለጸ። በዚህ ውይይት ላይ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የኳታር ውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን፣ የቱርኩ ውጭ ጉዳይ ሚኒስትር ሀካን ፊዳን፣ የአሜሪካ ልዩ መልእክተኛ በሶሪያ ጊር ፔደርሰን፣ የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር ሼክ አብዱላህ ቢን ዛይድ አልናህያን፣ የሳውዲው ልዑል ፋይሳል ቢን ፋርሃን፣ የሊባኖስ ውጭ ጉዳይ ሚኒስትር አብደላህ ቦን ሀቢብ፣ የፈረንሳይ ውጭ ጉዳይ ሚኒስትርና የአውሮፓ ውጭ ጉዳይ ጄን ኖኤል እንዲሁም ሌሎች በተገኙበት በሶሪያ ደቡባዊ ክፍል ጆርዳን በደቡባዊ ቀይ ባህር ዳርቻ ላይ በተደረገ ስብሰባ በሽግግሩ ጉዳይ መምከራቸው ተገልጿል። ከአሳድ አገዛዝ ውድቀት በኋላ በሀገሪቱ ቀውስ እንዳይፈጠር፣ አሸባሪዎች ቦታ እንዳያገኙና ግጭቶች እንዳይጠናከሩ ለማድረግ በተጠራው በዚህ ምክክር ላይ እስራኤል በቅርቡ በሶሪያ ላይ የወሰደችውን የአየር ጥቃት ጭምር በማውገዝ ቀደም ሲል በጎላን አካባቢ ከነበራት ይዞታ በተጨማሪ አዲስ አካባቢዎች ለመቆጣጠር ያደረገችውን እንቅስቃሴን በጋራ ማውገዛቸው ተገልጿል። የአሳድን መንግስት የገረሰሱት አማጽያን በተለይም በሀያት ታህሪር አልሻም HTS የሚመራው ቡድንን ጨምሮ ቀጣዩን የሽግግር በተመለከተ ምን ያደርጋሉ የሚሉ ሀሳቦች ጭምር የተነሱበት ሲሆን፣ የአረብ ዲፕሎማቶቹ የሶሪያ ሽግግር እንዲሳካ የበኩላቸውን ድጋፍ እንደሚያደርጉ መግለጻቸውንም ስብሰባውን መሰረት አድርጎ የወጣ ዘገባ ያመለክታል። የሶሪያ አማጽያን የበሽር አልአሳድ አገዛዝን ከገረሰሱ በኋላ ቀጣዩ ሽግግር እንዴት ይሆናል የሚሉ ጥያቄዎች አሁንም ያልተመለሱ ሲሆን፣ በቃርዳሃ ከተማ የሚገኘው የሀፌዝ አልአሳድ መቃብር መቃጠል በተለይም የአሳድ አገዛዝ ደጋፊ የነበሩ አልዋይትዮችን ጭምር ስጋት ላይ የጣለ ሲሆን፣ በአንዳንድ ቦታዎች ላይ በአሳድ አገዛዝ ውስጥ ቁልፍ ሚና የነበራቸውና ህዝቡን ሲያሰቃዩና ሲገሉ በነበሩ ላይ የበቀል እርምጃ እየተወሰደ መሆኑን የሚጠቅሱ መረጃዎችን መውጣት ጀምረዋል። አማጽያኑ የአሳድን አገዛዝ ከገረሰሱና አሳድ አገር ጥሎ ከፈረጠጠ በኋላ ከአዲሱና ከቀድሞ የአሳድ ካቢኔ ጋር የመከሩት አልባሽሪ እስከ መጪው የፈረንጆቹ 2025 መጋቢት ድረስ በስልጣን ላይ እንዲቆዩ የተሾሙ ሲሆን፣ መሐመድ አልባሽሪ የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ከተመረጡ በኋላ ሽግግሩ ምን ይመስላል የሚለው ገና ግልጽ መልስ አላገኘም። ሀያት ታህሪር አልሻምን በሽብርተኝነት የተፈረጀው አሜሪካ አሳማኝና አካታች በሆነ ሂደት የሚመረጥ የሶሪያ መንግስት ደግፋለሁ በማለት አስቀድሞም እውቅና የሰጠች ሲሆን፣ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶሪያ አማጽያን ጋር ውይይት መጀመሩንም ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሶሪያ በሰጡት መግለጫ የሶሪያውያን ለመጀመሪያ ጊዜ ከአምባገነኑ አሳድ አገዛዝ ከተላቀቁ በኋላ ሽግግሩ ሁሉን አቀፍ መሆን እንዳለበት፣ እንደ አሳድ ያለ አንድ አምባገነን ወይም አንድ ብሔር ብቻ በበላይነት የሚያዘው ሽግግር እንደማይሆንና የሶሪያውያን የዓመታት ትግል ሁሉን አቀፍ ሽግግር እንዲሆን፣ ሶሪያ የሽብርተኛ መናኸሪያ እንዳትሆን ጭምር አሜሪካ ከተባባሪዎቿ ጋር የበኩሏን አስተዋጽኦ እንደምታደርግ ብሊንከን በዚህ ወቅት ተናግረዋል።
Of our work here is to coordinate efforts across the region to support the Syrian people as they transition away from Assad's brutal dictatorship. I think to succeed and to emerge from the past dominated by Assad, any transitional government has to adhere to certain basic principles. It should be inclusive, non-sectarian. It's got to uphold and protect the rights of all Syrians, including minorities, including women. It has to make sure that it's preserving institutions of the state, delivering services. We have to make sure that any interim government also makes sure that Syria is not used as a base for terrorism. For the first time in decades, Syria has an opportunity to have a government that is not dominated by a dictator like Assad, that's not dominated by one religion or one ethnic group, that's not dominated by an outside power, but that in fact is run by and answers to the Syrian people. And we're determined to do everything we can, working in close coordination with partners to help Syrian people realize that aspiration.
በሶሪያ የበሽር አልአሳድ አገዛዝ አስወግዶ ስልጣን የያዘው ቡድን አዲሱ የሽግግር መንግስት የሚመሩት ጊዜያዊ ጠቅላይ ሚኒስትርን ካሳወቀ በኋላ በሶሪያ ዘንድ እምብዛም የማይታወቁት መሐመድ አልባሽሪ ከአዲሱ መንግስትና ከቀድሞ የአሳድ ካቢኔ አባላት ጋር የመከሩ ሲሆን፣ ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልባሽሪ የተቋማት አገልግሎት እንዳይቋረጥና ዘላቂ ሰላም ለማስፈን እሰራለሁ ማለታቸው አይዘነጋም። አምባገነኑ አሳድና ቀደም ሲል አገሪቱን በአምባገነንነት ይመሩ የነበሩ አባቱን ጨምሮ አገሪቱን ለ53 ዓመታት የመራው የአሳድ ቤተሰብ አገዛዝ ከፈረሰ በኋላ ለ13 ዓመታት በትጥቅ ትግል ላይ የቆዩና በ10 ቀናት የአሳድን አገዛዝ ህብረት ፈጥረው የገረሰሱት አማጽያን አስቀድመው በሽግግሩ ጉዳይ አለመምከራቸው ዛሬ አሜሪካን ጨምሮ ዋና ዋና የሚባሉ የአረብ ሀገራት ውጭ ጉዳይ ሚኒስትሮች በተገኙበት በሶሪያ የሽግግር ጉዳይ ምክክር መደረጉ፣ በኢትዮጵያ እየተካሄደ ያለውን ትግል ተከትሎ የፋኖ መሪዎችና ሌሎች ኃይሎችም ቀጣዩን ሽግግር በተመለከተ ከወዲሁ ሊያስቡበት ይገባል የሚሉ አስተያየቶች ሲሰጡ መቆየታቸው አይዘነጋም።
በአሁኑ ወቅት በሀገራችን በአማራ ክልል እየተካሄደ ባለው አስከፊ ጦርነት በአማራው ሕዝባችን ላይ እያስከተለ ያለው ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመት እጅግ አሰቃቂና መጠነ ሰፊ ነው። ይህን በወገናችን ላይ እየደረሰ ያለውን አስከፊ ችግር አሳሳቢነት በመረዳት እኛም የበኩላችንን ወገናዊ ግዴታ ለመወጣት የአማራ ማህበር በአሪዞና የእርዳታ ማሰባሰቢያ ፕሮግራም አዘጋጅቷል። ስለዚህ በፊኒክስ አሪዞናና አካባቢው የምትኖሩ ኢትዮጵያውያን በሙሉ የዚህ ታላቅ ፕሮግራም ተካፋይ እንድትሆኑ የአማራ ማህበር በአሪዞና ጥሪ ያደርግሎታል። ዕለቱ እሁድ December 15 2024፣ ሰዓት ከ4 PM ጀምሮ፣ ቦታው በኬር ኢትዮጵያ ሬስቶራንት፣ አድራሻ 4729 East McDowell Road፣ ፊኒክስ አሪዞና 85008። የአማራ ማህበር በአሪዞና።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።